ሚሊዮኖች በአንድ ጀንበር ወድመዋል። የአማራ ክልሉ ጦርነት የከፋው ገጽታ፣ የተቃጠሉትን የሰሊጥ መኪኖች በተመለከተ የተሰሙ አዳዲስ መረጃዎች እናጋራችኋለን። ኬንያ የኢትዮጵያ አየር መንገድ ሰራተኞችን በከፍተኛ ደሞዝ እያማለለች ነው ተብሏል። ከዚህ ውጭ 5000 ሩሲያ ሰራሽ መኪኖች ኢትዮጵያ ሊገቡ ነው። ዝርዝሩ እንመለስበታለን። መንግስት ውሳኔውን ቀልብሷል። ክልከላ ተጥሎባቸው የነበሩ ታግደው የቆዩ ድርጅቶች ወደ ስራ እንዲመለሱ ተፈቅዶላቸዋል። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ መረጃ ጥንቅራችን እነሆ ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። ሚሊዮኖች በአንድ ጀንበር ወድመዋል። የአማራ ክልሉ ጦርነት የከፋው ገጽታ፣ የተቃጠሉትን የሰሊጥ መኪኖች በተመለከተ የተሰሙ አዳዲስ መረጃዎች እናስቀድም። በአማራ ክልል ከጎንደር ወደ ባህር ዳር ሰሊጥ ጭነው ሲጓዙ በነበሩ ከባድ የጭነት ተሽከርካሪዎች ላይ በተከፈተ የተኩስ እሩምታ አንድ ሹፌር ሲገደል ከ6 በላይ ተሽከርካሪዎች መቃጠላቸውን ነዋሪዎች ተናግረዋል። ለደህንነታቸው መስጋት ስማቸው እንዳይጠቀስ የጠየቁ ነዋሪ ጥቃቱ አርብ የካቲት 21 ቀን 2017 ዓ.ም ጠዋት 3 ሰዓት አካባቢ እንደተፈጸመና በወቅቱ ሰሊጥ ጭነው ከጎንደር ወደ ባህር ዳር እየተጓዙ በነበሩ ከባድ ተሽከርካሪዎች ላይ ልዩ መጠሪያው ጣራ ገዳም በተሰኘ ስፍራ ጥቃት መፈጸሙን ገልጸዋል። አካባቢው መተላለፊያ መንገድ ነው። በተለይም ከመተማና ከሁመራ ተጭነው ለኤክስፖርት የሚጓጓዘው የሰሊጥ ምርት በዚሁ መንገድ ነው ወደ ጅቡቲ የሚያልፈው ያሉት ነዋሪ አክለውም በአካባቢው በተደጋጋሚ በሚከሰቱ ውጊያዎች የተሽከርካሪ እንቅስቃሴዎች ወትሮ ከነበረው መገደቡን አስረድተዋል። ነዋሪው አርብ ዕለት በመከላከያ ሰራዊት ታጅቦ ሲጓዙ የነበሩ ሰሊጥ የጫኑ ተሽከርካሪዎች መንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል በተከፈተ የተኩስ እሩምታ መሃል በርካታ ከባድ ተሽከርካሪዎች መቃጠላቸውን ገልጸዋል። በተጨማሪም አንድ አሽከርካሪ በተኩስ እሩምታው መገደሉን የተናግረው ሌሎች የቆሰሉ አሽከርካሪዎች ስለመኖራቸው ጠቁመዋል። ሆኖም እኚሁ ነዋሪ የቆሰሉት ሹፌሮች ምን ያህል እንደሆኑና አሁን ላይ የሕክምና ክትትል በየትኛው ሆስፒታል እየተደረገላቸው እንደሚገኝ አልገለጹም። ሌላኛው ነዋሪ በበኩላቸው ጥቃቱ መፈጸሙንና ሰሊጥ የጫኑ መኪኖች መቃጠላቸውን አዲስ ስታንዳርድ ዘግቧል። ነዋሪው አክሎም በአካባቢው በመንግስት ጸጥታ አካላትና በፋኖ ታጣቂዎች መካከል ውጊያዎች በተደጋጋሚ እንደሚያገረሹ ጠቅሰው በዚህም ምክንያት በሰውና ንብረት ላይ ከፍተኛ ጉዳት እየደረሰ መሆኑን ተናግረዋል። ግራ የገባው ነገር ነው ያለው። አሁን በርካታ መኪኖች ናቸው የተቃጠሉት። አንዱ መኪና ብቻ ቢያንስ 400 ኩንታል ሰሊጥ ይይዛል። አንድ ኩንታል ሰሊጥ ዛሬ 10 ምናምን ሺህ የተሸጠ ነው። እንግዲህ ልብ በሉ፣ ይህንን በዛ ሁሉ መኪና ስታባዛው በሚሊዮኖች ንብረት ነው የወደመው ሲሉ ስለ ሁኔታው አስረድተዋል። አክለውም በጥቃቱ ከ6 በላይ ከባድ ጭነት ተሽከርካሪዎች መቃጠላቸውን በመግለጽ ጉዳዩን አሳዛኝ የሆነ ነገር ሲሉ ገልጸውታል። ጥቃቱን ተከትሎ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በሰጡት መግለጫ የካቲት 21 ቀን 2017 ዓ.ም በደቡብ ጎንደር ዞን ልዩ ቦታው ጣራ ገዳም አካባቢ ለውጭ ንግድ የሚውል ሰሊጥ የጫኑ የግለሰብ መኪኖች ጽንፈኛ ሲሉ በጠሯቸው አካላት መቃጠላቸውን ተናግረዋል። መኪኖቹ የሰሊጥ ሰብል ለመጫን ከጎንደር ወደ ባህር ዳር አቅጣጫ እየተጓዙ እንደነበረም ገልጸዋል። በዕለቱ ከ15 በላይ ተሽከርካሪዎች በቦታው እንደነበሩና 6 ተሳቢ ተሽከርካሪዎች ከጫኑት ሀብት ጋር በእሳት ተቃጥለው እንዲወድሙ መደረጋቸውን የጠቀሱት ኃላፊው አክለውም የሀገር መከላከያ ሰራዊት በፍጥነት ወደ ቦታው ደርሶ ቀሪ ንብረቶችን ማትረፍ መቻሉን አመልክተዋል። የራሱና የወገኑ ንብረት ቆሞ የሚያቃጥል ዜጋ ተፈጥሮ ማየት ያሳዝናል። በተለይም ከሰሞኑ የተፈጸመው የንብረት ማቃጠል ድርጊት የቡድኑን እኩይ ዓላማ የሚገልጥ ነው ብለውታል። ተጨማሪም ድርጊቱን የፈጸሙትን አካላት ተከታትሎ ለመያዝ ክትትል እየተደረገ እንደሚገኝ ገልጸዋል። ኬንያ የኢትዮጵያ አየር መንገድ ሰራተኞችን በከፍተኛ ደሞዝ እያማለለች ነው ተባለ። የአቪዬሽን ዘርፍ ዘጋቢው ቃለ ኢየሱስ በቀለ ለሸገር ታይምስ ባጋራው መረጃ ኬንያ ዳጎስ ያለ ደሞዝ በማቅረብ ነው የኢትዮጵያ አየር መንገድ ሰራተኞችን እየቀጠረች የምትገኘው። ቃለ ኢየሱስ ኢትዮጵያና ኬንያ ወትሮም በስፖርት፣ አትሌቲክስ፣ ኢኮኖሚ፣ አካባቢ ጥበቃ ዘርፎች ጤናማ ፉክክር የሚያደርጉ ሀገራት ናቸው። አሁን ደግሞ ናይሮቢ ግዙፉን የኢትዮጵያ አየር መንገድ ለመፎካከር አሁን ያሉትንም ሆነ የቀደሙትን የአየር መንገድ ሰራተኞችን በከፍተኛ ገንዘብ እያማለለች መቅጠር ጀምራለች ሲል ዘግቧል። መሰረት የተባለው ሚዲያ በበኩሉ የኬንያ አየር መንገድ ልምድ ያላቸው ኢትዮጵያውያንን እያፈላለገ በከፍተኛ ደሞዝ እየቀጠረ ነው ሲል ዘግቧል። ለዚህ ደግሞ የኬንያ አየር መንገድ ኬንያ ኤርዌይስ የኢትዮጵያ አየር መንገድ የጭነት ወይም ካርጎና ሎጂስቲክስ አገልግሎት ማኔጂንግ ዳይሬክተር የነበሩትን አቶ ፍጹም አባዲን መቅጠሩን ለአብነት ጠቅሷል። ኬንያ ኤርዌይስ አቶ ፍጹምን የካርጎ ክፍል ዳይሬክተር አድርጎ የሾመውም የካቲት 24 ቀን 2017 ዓ.ም ጀምሮ ነው ተብሏል። ፍጹም በአቪዬሽን ኢንዱስትሪ ውስጥ ከ23 ዓመት በላይ የዘለቀ የስራ ልምድ ያላቸው ሲሆን በኢትዮጵያ አየር መንገድ ውስጥ በካርጎ አገልግሎት ዘርፍ በርካታ እውቀት እንዳላቸው ይነገርላቸዋል ባይ ነው ዘገባው። በተለይ በኮቪድ-19 ወረርሽኝ ወቅት የአቪዬሽን ኢንዱስትሪ በከፍተኛ ደረጃ በተጎዳበት ወቅትና የኢትዮጵያ አየር መንገድም የመንገደኞች በረራ በተቀዛቀዘበት ወቅት ማኔጅመንቱ ባስቀመጠው አቅጣጫ መሰረት የካርጎ ክፍሉ ከፍተኛ እንቅስቃሴ በማድረግ አየር መንገዱን ከኪሳራ መታደጉ ይታወሳል። በዚያ አስቸጋሪ ወቅት ፍጹም የስራ ባልደረቦቻቸውን በማስተባበር ቀን ከሌሊት በመስራት ብቃታቸውን እንዳስመሰከሩ ጉዳዩን በቅርቡ የሚያውቁ ነግረውኛልም ባይ ነው የዜና ምንጩም። ፍጹም በትምህርት ዝግጅታቸው ከአዲስ አበባ ዩኒቨርሲቲ መጀመሪያ ዲግሪ የተመረቁ ሲሆን ከአሜሪካው ኒው ሃምፕሼር ዩኒቨርሲቲና ከእንግሊዙ ኦፕን ዩኒቨርሲቲ ሁለት የማስተርስ ዲግሪ ወስደዋል። የኢትዮጵያ አየር መንገድ ተፎካካሪ የሆነው ኬንያ ኤርዌይስ ልምድ ያላቸውን ኢትዮጵያውያን እያፈላለገ በከፍተኛ ደሞዝ እየቀጠረ መሆኑንም ምንጮች ለመሰረት ሚዲያ ገልጸዋል። 5000 ሩሲያ ሰራሽ መኪኖች ኢትዮጵያ ሊገቡ ነው ተባለ። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን የአገሪቱን ትራንስፖርት አገልግሎት የሚያዘምኑና ተወዳዳሪነትን የሚያሳድጉ በሺዎች የሚቆጠሩ ተሽከርካሪዎችን ከሩሲያ ለማስመጣት ማቀዱን አስታውቋል። የፌዴሬሽኑ ፕሬዝዳንት ብርሃኑ ዘሩ ለዶይቼ ቬለ በሰጡት ቃለ መጠይቅ መኪኖቹ በብድር እንደሚገዙ ገልጸው በምን ያህል ጊዜ ውስጥ ወደ ኢትዮጵያ እንደሚገቡም ተናግረዋል። ኢትዮጵያ በቀጣናው ካሉ አገሮች ጋር የሚኖራትን የንግድና የገበያ ትስስር ለማሳደግና ለማቀላጠፍ አሁን ያለው አገር አቋራጭ የተሽከርካሪ አገልግሎት ማሻሻልና ማዘመን አስፈላጊ ነው ያሉት የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዝዳንቱ ብርሃኑ ዘሩም ለዚህም 5000 የሚሆኑ ሩሲያ ሰራሽ መኪኖች እናስገባለን ብለዋል። የተሽከርካሪዎቹ የግዢ ሂደት ከሩሲያ አምራቾች ድርጅት ጋር በጥምረት ከሚሰራ ባዝራ ኢትዮጵያ ከተሰኘ የተሽከርካሪ መገጣጠሚያ ድርጅት ጋር በመተባበር እየተከናወነ መሆኑን የተናገሩት ብርሃኔ በጉዳዩ ዙሪያ ከድርጅቱ ጋር ለአንድ ዓመት ተኩል ውይይቶችን ስናካሄድ ቆይተናል ብለዋል። አሁን ግዢውን ለመፈጸም የመጨረሻው ምዕራፍ ላይ መድረሳቸውን ተናግረው ከሩሲያ የሚገዙት ተሽከርካሪዎች የኢትዮጵያን መልክዓ ምድር ታሳቢ ያደረጉ ናቸው ተብሏል። ኢትዮጵያ በቅርቡ ሩሲያና ቻይና የሚገኙበት ብሪክስ በመባል የሚታወቀውን ጥምረት የተቀላቀለች ሲሆን ይኸው አባልነት ለዚህ ስራ ማገዙን አክለዋል። ከሩሲያ የሚገቡት መኪኖች የደረቅ፣ የፈሳሽ ጭነትና የህዝብ ማመላለሻ ተሽከርካሪዎች መሆናቸውና መኪኖቹ ወደ ሀገር ከገቡ በኋላ ኮምቦልቻ በሚገኝ የባዝራ ኢትዮጵያ መገጣጠሚያ ማዕከል ተገጣጥሞ ወደ ስራ እንደሚገቡ ተናግረዋል። የተሻለ ቴክኖሎጂ ያላቸው፣ ነዳጅ ቆጣቢ፣ ከአየር ብክነት ነፃ የሆኑና ረዥም መንገድ የሚጓዙና በዘርፉ ተወዳዳሪ የሚያደርጉ ናቸው የተባሉትን ተሽከርካሪዎች ለማስገባት አስፈላጊ ሂደቶች ሁሉ ታልፈው የመኪኖቹን የግዢ የምናዝበት ጊዜ ላይ ደርሰናል ያሉት አቶ ብርሃኔ መኪኖቹ ዋጋ ምን ያህል እንደሆነ ባይጠቅሱም ተሽከርካሪዎቹ የሚገቡት በባንክ ብድር እንደሚሆን ተናግረዋል። ከዚሁ ጋር በተያያዘ የኢትዮጵያ ንግድ ባንክ ለማናገር በተደጋጋሚ አደረግኩት ያለው ሙከራ እንዳልተሳካለት የዜና ምንጩ ጠቅሷል። መንግስት ውሳኔውን ቀልብሷል። ክልከላ ተጥሎባቸው የነበሩ ታግደው የቆዩ ድርጅቶች ወደ ስራ እንዲመለሱ ተፈቅዶላቸዋል። ኢሰመኮ በአራት የሲቪል ማህበረሰብ ድርጅቶች ላይ ተጥሎ የነበረው እገዳ መነሳቱን አስታውቋል። የመብቶችና ዲሞክራሲ እድገት ማዕከልና የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉን ጨምሮ በአራት የሲቪል ማህበረሰብ ድርጅቶች ላይ ተጥሎ የነበረው እገዳም ከትናንት የካቲት 24 ቀን 2017 ዓ.ም ጀምሮ መነሳቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታውቋል። ኮሚሽኑ ባወጣው መግለጫ የሲቪል ማህበረሰብ ድርጅቶች ባለስልጣን በህዳር ወር 2017 ዓ.ም የመብቶችና ዲሞክራሲ እድገት ማዕከል፣ የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች በኢትዮጵያ የተባሉ ሶስት የሲቪል ማህበረሰብ ድርጅቶች ላይ ጥሎት የነበረውን እገዳ ካነሳ በኋላ በታህሳስ ወር 2017 ዓ.ም የመብቶችና ዲሞክራሲ እድገት ማዕከልን በድጋሚ እንዲሁም የኢትዮጵያ ሰብአዊ መብቶች ጉባኤና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልን ማገዱ ይታወሳል ብለዋል። ኢሰመኮ በሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ እገዳዎች በሲቪል ምህዳሩና በማህበር የመደራጀት መብቶች ላይ አሉታዊ ተጽዕኖ እንዳይፈጥሩ ጥንቃቄ ሊደረግ እንደሚገባ ታህሳስ 18 ቀን 2017 ዓ.ም ባወጣው ጋዜጣ መግለጫ ማሳሰቡንም አስታውሷል። በተጨማሪም ኢሰመኮ በድርጅቶቹ እገዳ ላይ ሰፊ የሰብአዊ መብቶች ምርመራ ማከናወኑንና በተለይም አዲስ በተሾሙት ዋና ኮሚሽነር ብርሃኑ አዴሎ በኩል ጉዳዩን በልዩ ትኩረት በመከታተል ከባለስልጣኑና ከታገዱ የሲቪል ማህበረሰብ ድርጅቶች ጋር ተደጋጋሚ ውይይቶችን በማድረግ ለጉዳዩ መፍትሄ ለማስገኘት ሲሰራ ቆይቷል ብሏል መግለጫው። ይህም ጥረት ውጤት በማስገኘቱ በመብቶችና ዲሞክራሲ እድገት ማዕከል፣ የህግ ባለሙያዎች ለሰብአዊ መብቶችን፣ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል ላይ ተጥሎ የነበረው እገዳም ከትናንት የካቲት 24 ቀን 2017 ዓ.ም ጀምሮ መነሳቱን ኮሚሽኑ አስታውቋል። በሂደቱ ተባባሪ ለነበሩት የሲቪል ማህበረሰብ ድርጅቶች ባለስልጣንና ሌሎችም የመንግስት አካላት እንዲሁም ለአራቱ የሲቪል ማህበረሰብ ድርጅቶችም ምስጋና ተችሯል። አክለውም የሚከሰቱ ችግሮችን የሰብአዊ መብቶች ጥበቃና ሀገራዊ ጥቅምን በማስቀደም በመቀራረብና በመወያየት የመፍታት ልምድ እንዲጎለብት ኮሚሽኑ ጥሪውን አቅርቧል። በመጨረሻም ፕሬዝዳንት ትራምፕ ከዘለንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገውን ወታደራዊ እርዳታ አቋረጡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር መጋጨታቸውን ተከትሎ ለዩክሬን የሚደረገውን ወታደራዊ ድጋፍ ማቋረጣቸውን ዋይት ሀውስ አስታውቋል። ይህ እርምጃ የመጣው ፕሬዝዳንት ትራምፕ ወደ ዋይት ሀውስ ከገቡ በኋላ አሜሪካ በዩክሬንና ሩሲያ ላይ የምትከተለውን ፖሊሲ ከቀየሩና ባለፈው አርብ በዋይት ሀውስ ከዘለንስኪ ጋር ኃይለ ቃል ከተለዋወጡ በኋላ ነው። ፕሬዝዳንት ትራምፕ አሜሪካ ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት ላደረገችው ድጋፍ በቂ ምስጋና አላደረጉም ሲሉ ዘለንስኪን ነቅፈዋል። ፕሬዝዳንቱ ትኩረታቸውን ሰላም ላይ መሆኑን ገልጸዋል። አጋሮቻችንም ለዚህ ዓላማ ቁርጠኛ እንዲሆኑ እንፈልጋለን። እርዳታችን ለመፍትሄው አስተዋጽኦ ማበርከቱን ለማረጋገጥ አቋርጠን እየገመገምን ነው ሲሉ ስማቸው እንዲጠቀስ ያልፈለጉ የዋይት ሀውስ ባለስልጣን መናገራቸውን ሮይተርስ ዘግቧል። በዚህ ጉዳይ የፕሬዝዳንት ዘለንስኪ ቢሮም ሆነ በአሜሪካ የሚገኘው የዩክሬን ኤምባሲ ያለው ነገር አለመኖሩን ዘገባው ጠቅሷል። ፕሬዝዳንት ዘለንስኪ ከአሶሺየትድ ፕሬስ ጋር በነበራቸው ቆይታ የጦርነቱ ማብቂያ በጣም በጣም ሩቅ ብለው መናገራቸው ትራምፕ ተናደው መልስ እንዲሰጡ አድርጓቸዋል። ይህ ዘለንስኪ ያመጣው መጥፎ መግለጫ ነው፣ አሜሪካ ከዚህ ጋር አትቀጥልም ሲሉ ትራምፕ ትሩዝ በተሰኘው ማህበራዊ ሚዲያቸው አስታውቀዋል። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ የአሜሪካ ኮንግረስ ለዩክሬን የ175 ቢሊዮን ዶላር አጠቃላይ እርዳታ ማድረሱን የ Nonpartisan ኮሚቴ መረጃ ያመላክታል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።